ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድና የተከበራችሁ ተመልካቾቻችን፣ ዛሬ የሹባክ ሾው የዝግጅት ክፍል የሚገኘው በጉራጌ ዞን ኡጉማ ሄራምባ ቀበሌ ገበሬ ማህበር የወለኔ ማህበረሰብ የሚኖርበት መንደር አካባቢ እንገኛለን። እዚህ የተገኘንበት ምክንያቱም ሱፊያን ሙሳና ጀሚል ሙሳ የሚባሉ ሁለት ወንድማማቾች አሉና እባካችሁ እነሱን ብትዘይሩልን የሚል መልእክት ስለደረሰን እነዚህን ወንድማማቾች ለመዘየር እዚህ መተናል። አጠገቤ ሱፊያን ይገኛል። ሱፊያን ሰላም አለይኩም። ዛሬ ልንዘይርህ መተን ነበር። ዚያራችን ትቀበለናለህ? እንዴት ነህ?
ይቀበላል።
ማሻአላ። ጀሚል እናንተ እዚህ ያላችሁ ሱፊያንና ጀሚል እስኪ ዘይሯቸው ብለው ነው የመጣ ነውና እዚህ ቁጭ ብላችሁ ነው ያገኘናችሁ። ምን እያደረጋችሁ ነው? ለምንድን ነው እዚህ ቁጭ ያላችሁት? እስኪ ንገረን። እስቲ ያለውን ነገር ንገረንና እናታችሁም አንዳንድ እርዳታ ያስፈልጋቸዋል። ጀሚልና ሱፊያን እዚህ ቁጭ ብለዋል። እስቲ ኑና እነሱንም አናግሩልን ብለውን ነውና ምን ሆናችሁ ነው ቁጭ ያላችሁ? ምን ሆናችሁ ነው ቁጭ ያላችሁት? እዚህ ጋር ምን እያደረጋችሁ ነው? አብሽር። ስራ ትሰራ ነበር ሱፊያን አንተ? በፊትም አትሰራም ነበር? ትምህርትስ ተምረሃል? ምን ያህል ጊዜ ይሆናል አሁን ከማዘር ጋር እዚህ ቤት ከተቀመጣችሁ ከእናትህ ጋር? አሁን እዚህ ቤት ከሆንክ ምን ያህል ጊዜ ሆኗችኋል? ከወንድምህ ከጀሚል ጋር ምን ያህል ጊዜ ቆያችሁ? ረጅም ጊዜ ሆኖታል? ምን ያህል አመት ይሆናል? እስቲ አሁን ምን እናድርግላችሁ? ምን እንርዳችሁ? እኛ እናንተን ለመርዳት ነው የመጣ ነው። ለሚመለከተው አካልም ጉዳያችሁን ልናስተላልፍ ነው የመጣ ነውና እስኪ ምን እናድርግ ላንተም ለወንድምህም ለጀሚልም ምን ብናደርግ ጥሩ ነው ብለህ ትላለህ? እስኪ ንገረን። አንተ ምን አይነት እርዳታ ነው የምትፈልጉት? ምን ይሻላል? አንተ ምን ትላለህ? እስኪ ምን እንርዳችሁ? ምን እንርዳችሁ? ሕክምና ነው ወይስ ምንድን ነው ማድረግ ያለባችሁ? ያው እኛ እንግዲህ ያው የሚመለከተው አካል ጉዳያችሁን ያይና ሕክምናም ከሆነ ሕክምና፣ የተለያዩ እርዳታዎችም ከሆነ ሰዎች እንዲረዷችሁ መልእክት ነው የምናስተላልፈውና ምን አይነት መልእክት እናስተላልፍላችሁ? ምን እናስተላልፍ?
ምን አለ?
እስቲ ለጀሚል፣ ጀሚል ንገረን እስኪ አንተ ምን ታወራናለህ? እስቲ።
እኔ ደህና ደህና ነገር ብቻ ነው የሚመስለኝ።
ማሻአላ ልንዘይርህ ነው የመጣ ነው ደስ ይላል አይደል?
እኮ ደስ ይላል።
Okay ጀሚል ስራ ትሰራ ነበር እንዴ?
አልሰራም አልሰራም።
ትምህርትስ?
አይመቸኝም።
አልተማርክም? እንደውም
ድሮ ይከዳም ነበር።
ምን ያህል ጊዜ ሆነ እዚህ ቁጭ ካልክ ጀሚል ከእናትህ ጋር?
አሁን ካሁን ጊዜ ቁጭ ይል ነበር።
ምን ያህል አመት አሁን ምን ያህል ጊዜ ነው እዚህ ቁጭ ቤት ቁጭ ያልከው?
አሁን አሁን ጊዜ ነው መሰለኝ።
ቅርብ ጊዜ ነው።
አጭር ዘመን ነው አለኝ።
ምን አይነት እርዳታ ትፈልጋለህ? ከሰዎች ጋር አትቀላቀልም? ከሰዎች ጋር መውጣት አትፈልግም?
ይመቸኝ ነበር።
ምን አይነት እርዳታ እናድርግልህ እስኪ አንተ የምትፈልገው?
ምንም አያስፈልገኝም። የሚበላው ነገር ነው የሚወደው።
ምግብ ነው የምትፈልገው?
ጥጋብ ጥጋብ ነገር ነው።
መብላት ትፈልጋለህ?
አዎ፣ ምቹ ነገር ይጠላል።
ኸይር ኢንሻአላህ። እድሜህ ስንት ነው ታውቀዋለህ? እድሜ
እድሜ ያርቃል። እስከዚህ መካከል።
ስንት ለምሳሌ መካከል ማለት ስንት ነው እድሜ? 60። እውነት የጀሚል እሺ፣ ያንተ ስንት ይሆናል? የሱ 60 ከሆነ ማን ነው ታላቅ? ታላቅ አንተ ነህ እኮ። ስለዚህ እሱ 60 ከሆነ አንተ ስንት ልትሆን ነው? ኸይር በቃ ችግር የለውም ተዋቸው። ውድና የተከበራችሁ ተመልካቾቻችን ከሱፊያን ጋር እና ከጀሚል ጋር የነበረን ቆይታ ይህን ይመስላል። ሱፊያንና ጀሚል ብዙ ማውራት ባይፈልጉም ልናወራቸው ብዙ ነገር ጥረት አድርገናልና የሰማችሁት ነው የሚሆነው። እነዚህ ሁለቱ ወንድማማቾች ያሉባቸውን ችግር እያያችሁ ነውና የሚመለከተው አካል የወረዳው ጽሕፈት ቤትም ሌሎች ሐኪሞች፣ ሳይካትሪስቶች፣ ባለ ሀብቶች የሚያሳዝኑ እናት አላቸውና አባት እንደሌላቸው ሰምተናልና ውድና የተከበራችሁ ተመልካቾቻችን የእነዚህ ልጆች ኃላፊነት ለእናንተ ነው። ረመዳን ዘካ አለ፣ የተለያዩ ሰደቃዎች ይወጣሉና ዘካችሁን ለእነዚህ ልጆች ካላወጣችሁ ለማንም አታወጡምና ውድና የተከበራችሁ የሹባክ ሾው ተመልካቾቻችን ጀሚልና ሱፊያን የእናንተ ኃላፊነት እነሱን ለማዳን ከዚህ ካሉበት ቦታ ለማውጣትና ከማህበረሰቡ ጋር ለመቀላቀል የእናንተ ኃላፊነት አለባችሁና የቤት ስራው ለእናንተ ሰጥተናል። ቀጣይ ከእናታቸው ጋር የሚኖረን አጭር ቆይታ ይኖራል። አብራችሁን ቆዩ። ውድ ተመልካቾቻችን የሹባክ ሾው ፕሮግራም እንደቀጠለ ነው። የጀሚልና የሶፊያን እናት አጠገብ ይገኛሉ። እዚህ ያለንበት የቀበሌ ገበሬ ማህበር የወለኔ ማህበረሰብ የሚገኝበት መንደር ላይ ነው የምንገኘው። በሚገርም ሁኔታ በጣም ኃይለኛ ንፋስ አለ። ምናልባት ድምጼ ጥራት ላይኖረው ይችላልና ለድምፁ ጥራት ይቅርታ እየጠየቅን ውድና የተከበራችሁ ተመልካቾቻችን ከሁለቱ ታማሚ እናታቸው ጋር የሚኖረን ቆይታ ይኖራል። አጭር ቆይታ አብራችሁን ቆዩ። የአማርኛ ጥረት ስላልነባቸው ትንሽ ወለንኛ ባልችልም እኔ ሞክራለሁኝ። ተከታተሉኝ። አውጄ አቱም ልልዘይር ነው መጣ።
ዛሬ እናንተን ለመዘየር መጥተናል። የእርሱ ልጆች ታሟል የሚል ጥቆማ ደርሶን መቼ ነው ህመሙ የጀመራቸው? ሱፊያን 8 አመቱ፣ ጀሚል 3 አመቱ። አባትም የላቸውም። አላህ እነዚህን ሁለት ልጆች ሰጠኝ። ሴት ልጅ የለኝም። ሁለቱን ወለድኩ፣ ሁለቱም ታመሙ። በጣም ችግር ላይ ነኝ። ችግር አይንካችሁ። እንደዚህም ሆኖ አልሐምዱሊላህ ይኸው አንዱ ታስሯል፣ አንዱ ባጠገቡ ፍዝዝ ብሎ ተቀምጧል። ነገር ግን ሲጋራ አያጨሱም። ሱፊያኒ ብቻ ትንሽ ትንሽ ጫት ይቅማል። ትንሹ የታሰረው ሄራምባ የሚባል ገደል ሊገባ ሲል ይኸው ተይዞ ታስሯል። መጀመሪያ የታመመው ሱፊያን ነው።
በምን ጊዜ እንጭናይ ቀረሰይ አይነ ቀረሰይ ማት ይቀርሰይ ማን መጀመሪያ ቀረሰይ እንጭናይ?
ሱፊያን።
እንዴት ህመሙ ጀመራቸው?
አለገግም ከይቻል እናተንም አለገግም።
አላህ ራሱ ይወቅ። ሱፊያን ትምህርቱን እስከ አምስተኛ እየተማረ ነበር። ከዛ መጣና ቤት ማፍረስ ጀመረ፣ ማቃጠል ጀመረ። እንደዛ እያደረገ ጀምሮት ይኸው 8 አመቱ ከሆነ በኋላ ጀሚልም ጀመረው።
በቃ ጀመራይ ኧረ ብንትሊ ምንም ትሊ ምንም ትሊ ስሙት ታይዶ በቴለፈ ገነንገ ፉርጥ ጀመራይ።
ጀሚል ጨመረ።
ጀሚልና ጀመረ።
ሐኪም ጋር አልሄደናል ሱፊያን?
ሆስፒታል አልሄዱ?
ሄዳና።
አይን ወሰድኩም ወይ?
ሐኪም ጋር ሄደ ናዝሬት ማረዱይ የኡራን ጋር አገቡ።
የቁርአን
ናዝሬት ለቁርአን ተወስዶ ነበር። ሱፊያን ባሰበትና አምጥተን እዚሁ ተው ነው። የሄራምባ ህዝብ ለዱዓ ወጣ የምንለው ሁሉ ግራ ገባን። አባትየው ተንከራቶ ተንከራቶ ወደማይቀረው አኼራ ሄደ።
ዱኦ ወጣ ሄራምቦ ጥሎታ ባሊ እኮም ተምሽቶ እላግስ ድድቅ ባለ አቦት ብቻ ትከትከት እሞት ጋር ሄደ።
የቁማን ወይ ይትዋቆን?
እንዴት ነው ባህሪያቸው? እርሱን ለመምታት ይሞክራሉ?
ሄራምቦ ወጣኒ አገዲያኒ እንደስኮ እንደስኮ ባለ ላም ኮዛጪ ባጂን ባለ እንደ አሽነ ባንዦ።
ውይ ሁለቱም እንደው አንቺን አይንሽን ለምን አየን ይሉኝ ነበር። እንደው ምግቡን ባይበሉትም አምጪ፣ አሁንም አሁንም አምጪ፣ ቡናፊ እያሉ ከአቅሜ በላይ እስክሰለች እንደው ጎረቤቶቼ ባይኖሩ ኖሮ የጎረቤቶቼ እርዳታ ጠቀመኝ እንጂ በጣም ችግር ላይ ነበርኩኝ። እንደው አላህ ከዚህ መከራ ይጠብቃቸው።
ማን ያግዘማን ሰባለ?
ሌላ ማን ይረዳውታል?
ሁሉም ወለው እነጌ አሁን እነ ሸምሱ እንደ
ማን ይረዳኛል? ሙሉ ሄራምባ ያቅሙን ያደርግልኛል። የሸምሱ እናት ትረዳኛለች። ሌላ ማን አለ ብለሽ ነው? አንድ ወንድም አለኝ፣ እሱም ድሃ ነው። እናት አባት የለኝም። ሁለት ልጆች ብቻ ወልጄ ይኸው እነሱም እንደዚህ እንደማይሆን ሆኑብኝ። አሁን ለራሴም ያሳፍረኛል። አልሐምዱሊላህ ብቻ እላለሁኝ።
አሁን በቃ ለጋግም ማለለኛ አልሐምዱሊላህ ብቻ ይላል። አልሐምዱሊላህ ሆተንክ ምን ይልያ።
በወረዳ ያድም ጊዜ ረዳ ማን ሰበ?
ወረዳዎች ሰምተዋል እንደታመሙ ልጆቹ?
አድምከ።
ማንም የታንጩ?
አዎ ሁሉም ሰምቷል።
ወረዳ ሁሉም ቻላ ሁሉም ይሽሏ።
ይሽሎን።
እርዳታ አገኙ?
አድም።
ምንም እርዳታ አላገኘሁም።
እንዲ ሰቢ አንዛን ሰባኩ ምን ያሱን ያሲ ይጠቅላን እንዴ ኢዱ ለሰቢ ያንጃን ሰቢ ይዱ እንዴ ምን ይጠቅላን ትሎማቱም?
እንግዲህ እስቲ መልእክት ካሉት ለተመልካቹ መልእክት ቢያስተላልፉ።
መርመራ ያግቡም ሆን ምናልባት እነ ሆት እነ ፉርጥ።
ጀሚል።
ጀሚል ጀሚል አው ቀሰም በባሌ ጣዋ ገዲ።
ለምርመራ ይግቡልኝ ይሆን? ቢገቡ ሕክምና ቢያገኙ ልጆቼ እሱን ላስተላልፍ። በተለይ ትንሹ እንደው ለሆነ ነገር ተብሎ አሁን ያየሽው እግሩ የታሰረውን እግሩ ፈተን ገላውን ለማጠብ ቢፈታ እኮ ብርር ብሎ ይጠፋል። ጉድጓዱንም ውሃውንም መሬቱንም አይለየውም። አልተረጋጋም። እንደው ምግብም አሁንም አሁንም አምጪ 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 እያለ ልቤ ንስት ነው የሚያደርገኝ። እንደው ሁለቱም ከመታመማቸው የተነሳ ማገናዘብ እኮ አይችሉም። ልጄ ሽንታቸውን ይሸናሉ። ሱፊያን ይህ ያየሽው ሱፊያን ይህ ተነጥፏል፣ ይህ ታጥቧል፣ ይህ ንጹህ ነው አይልም። እዛው ላይ ይሸናል። እኔ እናት አይደለሁ? እናት ስለሆንኩኝ እጠርጋለሁ። ትንሹም እንደው ይህ ነው ጥሩ ነው መጥፎ ነው አይሉ። አዎ ሀገር ሁሉ ያውቃል፣ ወረዳውም ያውቃል ልጆቼ እንደታመሙ። እንደውም ባለፈው ወረዳ ግብር ልከፍል እኮ ሄድኩኝ። ከዛ ምን አልኳቸው? ልጆቼ ታመዋል ሰምታችኋል አይደለ? ስማችን ላይጠፋ ብዬ ግብር ልከፍላችሁ መጣሁ፣ ይኸው ግብራችሁ ብዬ ከሰጠኋቸው ብራቸውን ግብር ስከፍል የሰጡኝን ደረሰኝ ጠቅልዬ ይዤ ልጆቼ ታመዋል፣ ሰምታችኋል፣ እርዱኝ ብያችኋለሁ ብዬ ወደ ልጆቼ ተመለስኩ።
ኮ የጭላቸ ታንጭብኛን እና እንኩም ሱብኒም ላይጠፍ ግብልል ገብር መጣ ባሁ ግብር ጌበርኮ እንኮ ቁማልኮ የንዚሆ ግብር ጌበርኮ ካርኔ የንዚሆ መጣ ይሄ ጭላቸ ታንጭብኛን እርዳታ ርዱኝ የባይ ማጉስ ቀበጥኳን ባየን ያደኮ መጣ ለምሺ እነ ነገንገው ሰብ እንገነስ ወጅ አባቻን ነበር እርዳታ ርዱኝ የጭላቸ ታንጭብኛን ባሃኒ ግብረ ጌበርኮ ካርዴ ያደኮ ጋር የመጣ።
እና ከዛ በኋላ አልመጡም?
እነባቲ ለሰፎን ከለበርቼን ከለምጣነን ካልባሉ ይሄ ባቢ ምናፍ ማለኝ።
አዎ አልመጡም። እኔም ለመመለስ ከዛ በኋላ ለመሄድ አስቤ ነበረ፣ ግን ተመልሼ አልሄድኩም። ልጆቼ ምን ይሆኑብኛል ብዬ ፈርቼ ተቀምጫለሁ። እነሱ እኮ ቤት ውስጥ ውሻም ላምም ቢገባ ሂድ ቡች አይሉም እኮ። አንዳንድ ጊዜ እንደውም ቀንተሮ የሚባል ገበያ ሄዳለሁኝ። እንዳይርባቸው ምግብ አዘጋጅቼ ከቤት አስቀምጬ እወጣለሁ። ውሻ ገብቶ ቢበላው እያዩ ዝም እንጂ ቡች በምንም ነገር አይሉትም፣ አያባርሩትም። እንስሶችም አዎ አላህ የሰጣቸው ምግብ በልተው ይሄዳሉ። እኔ ስመለስ የምንበላው አምጪ፣ ቡና አምጪ በማለት ያስጨንቁኛል። ምን አደርጋለሁ? ተሯሩጬ የሚበሉት ነገር አዘጋጃለሁ ልጄ።
አደዛ እምቸም ገባ በባሉ ቡች አላህ መስካሪ ልልሉ አን ጅግለን አነ ሙሻሾ ባልዋኒ አደገ ሄደዋል። መጫው ግን በቃ እበና አንግስ ቃማፍሊ እበና አንግስ ይዋ ከነበልኮ ጠብ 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 በኋን ያሂልታ በቃ ላኢላሃ ኢለላህ ሙሐመድ ረሱሉላህ ጀለ ጀሊል ሆን።
ውድና የተከበራችሁ ተመልካቾቻችን ከሶፊያና ከጀሚል እናት ጋር የነበረን ቆይታ አጠር ያለ ቆይታ ይሄን ይመስላል። በአካባቢውም ዝናብ እየዘነበ ስለሆነ ቀጣይ ቆይታችን የሚሆነው ከቀቤና ወረዳ ጽሕፈት ቤት ኃላፊዎች ጋር ነው የሚሆነውና ከነሱ ጋር የሚኖረን አጠር ያለ ቆይታ ይኖራል። እዚህ ቀበሌ ገበሬ ማህበር ያለን ቆይታ ጨርሰን ወደ ቀቤና ወይንም ወደ ወልቂጤ ልንሄድ ነው። ፕሮግራማችን አላለቀም፣ አብራችሁን ቆዩ። አሁን የምንገኘው በጉራጌ ዞን የቀቤና ወረዳ አስተዳደር ጽሕፈት ቤት ኃላፊ ከአቶ አጃኢብ ጀማል ቢሮ ውስጥ እንገኛለን። ይህን ቃለ መጠይቅ ፈቃደኛ ሆነው ዛሬ እረፍት ቀኖት ነው። የእረፍት ጊዜዎትን ለእኛ ስለሰጡን በተመልካቾች ስም አመሰግናለሁ።
አመሰግናለሁ።
ማሻአላ። እንግዲህ እናንተ ወረዳ ላይ ጥቆማዎች ደርሰውን መተን ነበረ። በተለይ በእናንተ ወረዳ ስር ቀበሌ ጉማ ሄራምባ የሚባል አካባቢ ወርደን ነበረ። እዛ ላይ ሁለት ወንድማማቾች ሱፊያንና ጀሚል የሚባሉ ወንድማማቾች በአእምሮ ህመም ለረጅም ዓመት ታመው እንደነበረ ሰምተን አይተን ጎብኝተን ፕሮግራሙን ሰርተን ነው የመጣ ነውና በመጀመሪያ ስለ እነዚህ ልጆችም ሆነ እንደዚሁም አካባቢ ላይ ብዙ እንደዚህ አይነት ችግር ያለባቸው ሰዎች አሉና የእናንተ ጽሕፈት ቤት መረጃው አለ ወይ? እስቲ ከዚህ እንጀምር።
ያው እንደ ወረዳ ባሉ በዚህ ሂደት ላይ የሚንቀሳቀሱ አሉ። በተለይ እኛም ከአስተዳደር ጽሕፈት ቤት ደረጃ ላይም ያሉ ቀበሌዎች ላይ በዚህ ችግር የተጋለጡ ሰዎችን በተለያዩ ጉዳዮች ስንንቀሳቀስ እናገኛቸዋለን። እያየን ያለንበት ሂደት አለ። መረጃው ግን አለን።
አላችሁ መረጃ?
መረጃው አለን። ማህበራዊ ዋስትና በዚህ ጉዳይ ሰፊ ስራ ስለሚሰራ ባለው ጊዜ እነዚህ ሰዎች ያው መረዳት አለባቸው ተብሎ ይህን አለም ረዥም ጊዜ ሳይሆን በተለይ በቅርብ ጊዜ ከዚህ 2 ዓመት ወዲህ ባለው ሂደት ሰፊ ስራዎች እየተሰሩ ማን ነው የሚብሰው የሚለውን የሰው ላይ ትኩረት እየተሰራ እየተሰጠ እንቅስቃሴ እያደረግንበት ያለንበት ሂደት አለ።
በጣም አሪፍ።
ከዛ አልፎ የመሄዱ ላይ ያው አንዳንድ ብዙ ነገሮችም ስለነበሩ አሁን ደግሞ እናንተ መምጣታቸው እኛንም ያንቀሳቀስ እነዚህ ሰዎች የምንደርስበት ሂደት እየተፈጠረ መሆኑን የሚያሳይ ነገር አለ።
በጣም አሪፍ፣ እናመሰግናለን አቶ አጃኢብ። እስቲ ምናልባት ያው ከማህበራዊ ጉዳዮች ኃላፊዋ ጋር ከፋጡማ ጋር የማወራው ነው የሚሆነው ሌላውን ነገር መረጃው ካሉት፣ ግን ጉዳዩ በጣም የሰፋ ነውና በጣም የሰፋ ነው። በዛ አካባቢ አሁን የነበርንበት ቀበሌ ገበሬ ማህበር አካባቢ የሄድነው ለሌላ ጉዳይ ነበረ፣ ግን እነዚህም ልጆች አሉ የሚል መረጃ ደርሰን ነው ወደዛ ሄድነውና እሱን ሰርተን ስንጨርስ ደግሞ ሌላ እናት እየመጣች እያለቀሱ እኛ ጋም አለ፣ ሌሎችም እየመጡ እያለቀሱ እኛ ጋም ግቡ እያሉ እየለመኑን ከአቅማችን በላይ ስለሆነ ነው ትተን የወጣ ነው። በጣም ሰፊ ነው ይሄ ማህበራዊ ቀውስና እንደው እንደ ጽህፈት ቤት ኃላፊ ምን መደረግ አለበት ብለው ይላሉ? ምንስ እናድርግ እኛ እንደ ሚዲያ? የሚመለከተው አካልስ ምን ያድርግ?
ምን መደረግ አለበት? መንግስትስ በዚህ ጉዳይ ላይ ለምንድነው ትኩረት ያልሰጠው? ሰው በጣም በአእምሮ ህመም specially የእናንተ ዞን በጣም ብዙ ሰዎች እየታመሙ ስለሆነ በዚህ ጉዳይ መታመም አንድ ሰው ሊታመም ይችላል፣ ግን እናንተ ወረዳ ላይ እያየን ያለ ነው በየቀበሌ ገበሬ ማህበሩ በአንድ ቤተሰብ ሁለት፣ ሶስት፣ አራት እንደው ስድስት ያየንበት አሁን እዚህ ቀቤና ወረዳ ላይ ስድስት ልጆች የታመሙበት ሁኔታ አለና ምን እናድርግ እስኪ አቶ አጃይብ፣ እንደው ግራ ስለገባን ነው ወደ እርሶ ጽሕፈት ቤት የመጣ ነውና ምን እናድርግ፣ ምን ይሻላል ብለው ይላሉ እርሶ?
ማለት ያው እነዚህ ሰዎችን ለመርዳት ይቻላል። ስለዚህ ተቀናጅተን ባለው ሂደት እኛ እንደ ጽሕፈት ቤት ባለን አቅም ቀበሌዎቻችንን ተደራሽ በማድረግ መረጃውን ከሚሰሩ ሴክተር ባለድርሻ አካላት ጋር አብረን ሰርተን ሊረዱ የሚችሉ ሰዎች ያሉበት ማድረስ የግድ ነው የሚለው ነው። ስለዚህ አሁን ተባብረን እነዚህ ሰዎችን ካወጣናቸው ሊረዳ የሚችለውን ሰው NGO ም ይሁን ደጋፊ ድርጅቶችም መንግስትም ተባብረን እነዚህ ሰዎች መርዳት የምንችል ከሆነ፣ ሊረዱበትን አጋጣሚ የምንፈጥር ከሆነ የኛ እንትን ስራችን እነዚህ ሰዎችን መርዳት ችለናል ማለት የምችለው ከዛ በላይ አልፈን መሄድ ስለማንችል ባለን አሁን በእኛ ደረጃ በወረዳ ደረጃ እነዚህ ሰዎችን ሰብስበን እንርዳ ብንል አይደለም እነሱን በጣም እነሱን ሰብስቦ ማምጣቱ ራሱ ከአቅም በላይ ነው አሁን ያለው የሚሆነው ማለት ነው።
አቅማችሁ ውስን ነው።
እኛ አቅማችን ብቻ ነው።
እንደ ወረዳ
እስከ ወረዳ መኪና ማምጣት ካልሆነ በስተቀር እነዚህን ሰብስበን እየረዳን ለዚህን ያህል ጊዜ እናቆያለን የምንልበት አቅም የለም።
የለም።
ባለው ከወረዳው ከበጀቱም አንጻር ከሴክተሩ የሚመደበው በጀት ቢያንስ ስራ ማስኬጃ ተብሎ መቶ ምናምን ሺህ ብር ነው። እስከ 100,000 ብር ማለት መረጃውን ለመስራት ራሱ የሚችል አይደለም።
አይደለም።
ስለዚህ ከዚህ ጋር ተያይዞ ያለው ነገር ያው የሚገጥሙን ችግሮች እነዚህ ናቸው። ከዛ ውጭ ግን አሁን እንደናንተ አይነቱ ሚዲያም ሌላም ድርጅትም መጥቶ በዚህ መልኩ ከኛ ጋር ቀርቦ የሚረዳን ከሆነ እነዚህ ሰዎችን ባሉበት ማውጣት ለእኛ ቤታችን ስለሆነ ማውጣቱ አይከብድም።
በጣም አሪፍ። ከእናንተ ቢሮ ጤና ጽሕፈት ቤት ኃላፊ ጋር ባለፈው ሳምንት አውርቻለሁ። ጉዳዩ በጣም አሳሳቢ ነው እና ግን ያው የበጀት ችግር በጣም እንዳለ፣ የሰው ኃይል ችግር፣ የባለሙያ ችግር፣ የተለያዩ ችግሮች እንዳሉ ነው እሱም ያነሳልኝና የሚመለከተው አካል ይህን መቅረፍ ያልቻለበት ምክንያት ለምንድን ነው? ምክንያቱም ጉዳዩ በጣም ሰፊ ስለሆነ፣ ብዙ ሰዎች እያጣን ስለሆነ፣ በተለይ አምራች ኃይል፣ ወጣቱ ኃይል፣ የነገ ሀገር ተረካቢ ወጣቶችን እያጣን ስለሆነ ትኩረት የሚመለከተው አካል መንግስት እንዲያደርግበት እንዴት ነው የሚደረገው? እናንተ ያደረጋችሁት እንቅስቃሴ አለ ወይ ካሁን በፊት?
ማለት አሁን አዲስ አበባ እንዲገቡ በጣም ትኩረት ሰጥተን ሰርተንባቸዋል የገቡ ስላሉ። ከዛ በላይ ግን እንደ ኮታ ነው ማለት የዛም የምረዳውን አቅም ይሄናል ነው ብሎ ነው የሚቀበለው። እኛ የሰጠነው ሙሉ በአንዴ መቀበል የማስተናገድ አቅምም የለም። ከመንግስት በኩል ባለው ሂደት ባሉን ሁለት አምቡላንሶችም እስከዛ ድረስ እያደረስን እነሱ ከዚህ መረጃ ወስደን ከጤና ሴክተር በኩል እየመጡ የገቡ በጣም ምናልባት ቁጥሩ ይሄ ነው ብዬ ባልነግራችሁም በዚህ አመት ብቻ የገቡና እዛ ውስጥ እየተረዱ ያሉ የኛው ከኛ ወረዳ ከኛ ቀበሌዎች መጥተው እዛ ገብተው አሁን በጥሩ ሁኔታ ደረጃ ላይ ያሉ አሉ። እንደዚህ አይነት የአእምሮ ቀውስ የገጠማቸው ማለት ነው። በጣም ወጣት በጣም አምራች የሆኑ ወጣቶች ናቸውና እነሱን ስናይ በጣም እንድንሰራ የሚያደርግ ተስፋ ያለው ነገር ስለሆነ መንግስት ይህን ያህልም ዝም ብሎ ቁጭ ማለት አይቻልም። እየተንቀሳቀስን እንደ ወረዳ ከዞንም በተለያየ መልክ መረጃዎች እየተደረሰ እየሰራን ነው ያለነው። ግን ደግሞ አሁንም ባልኩት መሰረት የሚደግፍ ደጋፊ ይፈልጋል። ደጋፊ ስለዚህ ደጋፊ ካለ ያለውን ነገር መንግስት ብቻውን ይሸፍናል ብለን ተማምነን የምንቀመጠው ነገር የለም። እየተንቀሳቀስን ነው እኛም ምናልባት እናንተም በተለያየ መልኩ ነው መረጃ ደርሷችሁ የመጣችሁትና መረጃዎቹ በዚህ መልኩ እየሰጠን ነው። በራሳችን በኮሚኒኬሽን መደረገ ሰዎች የሚለቀቁ አሉ። በእነሱ በኩልም support ያገኘዋሉ። ሌሎች እዚህ አካባቢ ተወላጅ ሆነው ለተለያዩ ነገሮች ሲንቀሳቀሱ ይዟቸው መረጃዎችን ይዘው ሄደው እንደናንተ አይነቶች ወደዚህ እንዲመጡም እያደረጉ ያለበት ሂደት ስላለ ያለን እንቅስቃሴ ይሄ ነው።
እንደው ምናልባት ይሄ የጤና መታወክ እንደዚህ አምራች አዲስ ትውልዱ ላይ የነገ ሀገር ተረካቢ ላይ እንደዚህ መንሰራፋቱ በብዛት መሆኑ ከምን አንጻር ነው ብለው ይላሉ እርስዎ እንደ ጽሕፈት ቤት ኃላፊ? እንደው የተጠና ጥናት አለ ወይ? ምክንያቱም በጣም አብዛኛው ወጣት በዚህ እየተጠቃ ስለሆነ መንስኤው ምንድን ነው? ችግሩ ምንድን ነው? ለምንድን ነው ወጣቱ ሰርቶ አምርቶ ተምሮ አገር መጥቀም ሲገባው የአእምሮ ታማሚ ሆኖ የእናታቸው ማለት በእናታቸው እጅ ላይ የሚወድቁበት፣ የማህበረሰቡ እንደገና ሌላ ቀውስ የሚሆኑበት ምክንያቱ የተጠና ነገር አለ ወይ? እንደ ጽሕፈት ቤት የምታውቁት ነገር ካለ እርስዎ?
ያው deeply የሆነ ጥናት ተጠንቶ በዚህ መልኩ ባይሆንም በተለያዩ ጊዜ ከተመራቂ ተማሪዎችም ከሌሎች researcher ኦች ጋር መጥተው በዚህ ጉዳይ ላይ PhD የሚሰሩ ሰርተውበታል በዚህ ጉዳይ ላይ። ስለዚህ ከእነሱ ጋር ተናበብን፣ መረጃ ስንለዋወጥ በነበረበት እነሱ በሰጡን document መነሻ አድርጌ እንጂ በግል በሴክተር ደረጃ በዚህ መልኩ ሳይሆን በተለይ በተለይ በስራ አጥነት የተነሳ ስራ አጥነት በጣም በሰፊው ያለ ወጣቱ ላይ ስራ እድል ከመፍጠር ጋራ ስራ እድል ተፈጥሮላቸው ውጤታማ ሆኖ ከታች ላሉት አስተማሪ የሆነ ለውጥ ባለማሳያቸው የተነሳ የተለያዩ ሱሶች ውስጥ ነው የሚገባው። በተለይ አሁን እናንተ ወደ ነበራችሁበት አካባቢ በዛው ጎን ለጎንም ብትሄዱ እንደዚህ አይነት ነገሮች አሉ። በተለይ አሁን ሂዳችሁ ስታያቸው በእጃቸው የሚታየው ጫት ነው።
አዎ፣ በጣም ረዣዥም ዛፍ እኔ አይቼ አላውቅም በህይወቴና ትልልቅ ጫት ዛፍ ዛፍ የሚያክል ጫት አይቻለሁ። የታመሙ ልጆች ጓሮ ውስጥ።
አዎ፣ እሱ የኢኮኖሚ የራሳቸው መተዳደሪያ ነው። በዛ መልኩ ሳይሆን በዚህ ወጣቱ addictive ሆኖ በሱ ጊዜውን እያሳለፈ የነበረበት ይህ ምንድን ነው? ስራ አልተፈጠረለትም። ያው ስራ ለመፍጠርም ከዚህ በፊት በነበሩ ተምሳሌት የሆኑ ወጣቶችም በሰፊ አይታይም፣ ስራ እድል ፈጠራው አንጻር ማለት ነው። ስለዚህ ከዚህ ጋር ያለውን ነገር አንድም አሁን ለተጎዱትን ከመርዳት ጎን ለጎን ሌሎች በዚህ አይነት መልኩ እንዳይጠቁ ያሉትን ራሳቸውን በስራ busy እንዲያደርጉ በተለያዩ ኢንቨስትመንቶችን ወደዚህ በማስመጣት ለስራ እድል ሊፈጥሩ የሚችሉ አጋጣሚዎችን ወደ ወረዳችን በማስገባት እነዚህ ሰዎች በስራ busy፣ ወጣቶች በስራ ራሳቸውን busy እንዲያደርጉ የማድረጉ ስራ አሁንም እየቀጠልንበት ሂደት ስላለ አንዱና ወሳኙ ጉዳይ የስራ አጥነት ነውና በዚህ ጉዳይ ምክንያት ሆኖ የሚታየው ማለት ነው።
እስቲ ሌሎች እንዳይገቡ ምን እናድርግ? ምን ይደረግ? ከእናንተ ምን ይጠበቃል? እኛ ምን እናድርግ? ቀሪ ሌሎቹ እንዳይገቡብን በዚህ በሱስም ሆነ ስራ አጥ እንዳይሆኑ ምን መፈጠር አለበት ብለው ይላሉ እርስዎ?
ያው ከእኛም በኩል እንቅስቃሴዎች ከወጣት ስራ እድል ፈጠራ ጋራ ወጣቶችና ስፖርት እና ስራ እድል ኢንተርፕራይዝ ሴክተር ጋር ተባብሮ ስራዎችን መስራት ይፈልጋል። ባሉት ሂደት ቀበሌዎችን ተንቀሳቅሰው እነዚህ ስራ ወጣቶች ተደራጅተው ስራ መፍጠር የሚችሉበትን እድል መንግስት ባመቻቸውና እንደ ወረዳ መንግስት ያለውን ነገር ተጠቅሞ እነዚህ አሁን ከዚህ በፊት ያለፉን የተጎዱብን ሰዎች ሊያስተምሩ የሚገባበትን ሂደት መፍጠር ያስፈልጋል። የእነሱ እድል እንዳይገጥማቸው ቀጣይ ያሉትን ሰዎች በተለይ ከትምህርት ላይ ያለውን ስራ ሰርቶ በትምህርት ራሳቸውን አዳብሮ እንዲወጡና ሌሎች የደረሱበትን ደረጃ እንዲደርሱ ወረዳውም በእንደዚህ አይነት ጉዳይ እንዳይጠቀስ እንዳይጎዱበት ስራዎችን መስራት ያስፈልገዋል እና ሌላ NGO ካለ ወረዳው መጥቶ እንዲደግፍ ክፍት ማድረግ ይፈልጋል። ያለውን መረጃ በዚህ በዚህ መልኩ ልንረዳ ይገባል የሚለው መረጃን አውጥቶ ከኛ ለሚመለከተው አካል ማድረስ ከኛ የሚጠበቅ ነው። እኛም እሱን በስፋት ሰርተን ከተጋገዝን አሁን የምንላቸው ነገሮች ብዙም ሊታዩ ሊቀንሱ የሚችሉበት ሂደት ይፈጠራል።
በጣም አመሰግናለሁ አቶ አጃይብ። እስቲ እንግዲህ ያው ይችን ታክል ካልን ምናልባት ወደዚህ ችግር ውስጥ የችግሩ ሰለባ የሆኑትን በተለይ የአእምሮ ታማሚዎችን እነሱን ካሉበት ከማንሳት ወደ ሕክምና ከማድረስ አኳያና ከማህበረሰቡ ከመቀላቀል እንድንቀላቀላቸው ከኛ ጋር እንዲቀላቀሉ የእናንተ ጽሕፈት ቤት ምንድነው እኛ ሊረዳው የሚችለው እንደ ሚዲያም እንደዚሁም ደግሞ ይመለከተኛል በጎ አድራጎት ድርጅት ከጎናችን አለ። ድርጅቱ አዲስ ነው፣ financially አቅም ያለው አይደለም እና ምንድነው የምትረዱ? እነዚህ ብዙ ወጣቶች አሉ በየቤቱ ታስሮ ታስሮ የተቀመጠ አገር ማገልገል የሚችል ወጣት። እነዚህ ልጆች እንዴት ወደ ማህበረሰቡ እንቀላቅላቸው በጋራ? እስቲ ምንድነው የምትረዳን? የራሳችሁ የእናንተ ይህ ጽሕፈት ቤት ምንድን ነው የሚረዳን? ማህበረሰቡ ላይ ቃል እንዲገቡልን ስለፈለግኩ ነው። ምን ትረዱናላችሁ?
እኛ ጋር ያለው እነዚህ ሰዎችን ለመርዳት መጀመሪያ ራሳችንን ማዘጋጀት የግድ ነው የሚሆነውና እኛ ባለው ሂደት ከመረጃ ጀምሮ የማን የትኛው ቀድሞ መረዳት እንዳለበት ጭምር መረጃውን ሰርቶ ለዚህ ድጋፍ ለሚመጡ ሰዎች መስጠት የመጀመሪያው ድጋፍ ነው። ከዛ ውጪ መንቀሳቀሻ እነዚህ ሰዎች ባሉበት ቦታ ላይ ተንቀሳቅሶ አግኝቶ ወደዚህ እስከሚፈለገው ቦታ ድረስ የማድረስ ድጋፍ እናደርጋለን። ከመኪና ጋር ያለው ከመንቀሳቀሻዎች ጋር ያሉት ነገሮችን ሌሎች ከእኛ ጋር የሚጠበቁ በ percent ም ሊሆን ይችላል። እሱን ከማህበረሰባችን ጋር ወርደን በመስራት ማህበረሰባችን ቅን ነው በዚህ ጉዳይ። ምናልባት እንደ ሴክተር እንደ መንግስት ያለው በጀት ስናይ ወደ ኋላ ሊያደርገን ይችላል እንጂ ወደ ህዝባችን ስጋ በጣም ሰፊና በጣም ሌሎችም ከዚህም የበለጡ ስራዎችን መስራት የሚችልና ጥሩ የተነቃቃ ህብረተሰብ ነው ያለን። ስለዚህ እነሱን ከያዝን ማንኛውም ድጋፍ የመጣው የሚጠይቀን ድጋፍ አድርገን እነሱ ሰዎችን የማዳን ስራዎችን መስራት እንችላለንና በተለይ ከእናንተ በኩልም ያለውን እነዚህ NGO ዎች ሊደግፉ የሚችሉ ግለሰቦችም ባለሀብቶችም አካባቢ ተወላጆችም ያው በእናንተ በኩል በሚደርሳቸው መረጃ መጥተው ሊረዱ የሚችሉበትን ሂደት አለ። እነሱን ደግሞ እኛ የማስተባበር የመደገፍ መረጃዎችን የመስጠት ስራዎችን እኛ በሰፊው ሰርተን ሌት ቀን አንልም በዚህ ጉዳይ።
በጣም አሪፍ። አቶ አጃኢብ እጅግ አድርጌ አመሰግናለሁ። መጨረሻ እስቲ ቀረ አለ የሚሉት ነገር አስተላልፉና መልእክቶች ለማህበረሰቡ ፕሮግራማችንን እንቋጫለን።
ማለት አሁን ባለው ሂደት እናንተ እዚህ መምጣታችሁ በጣም ነው የምናመሰግነው በመጀመሪያ ደረጃ ማለት ነው። ስለዚህ አሁን ባለው ሂደት በዚህ ሁኔታ የምንቀጥል ከሆነ በጣም ብዙ ስራዎችን አብረን እንደምንሰራ የሚያሳውቁ ነገሮች አሉ፣ ከአመጣጣቸውም ጭምር ማለት ነው፣ ከኛም ካለን ችግሮች አንጻር ማለት ነው። ስለዚህ እናንተም በዚህ ጉዳይ በርቱ፣ እኛም አለን፣ አብረን ብዙ ስራዎች እንሰራለን የሚል ነገር አለ።
በጉራጌ ዞን የቀቤና ወረዳ አስተዳዳሪ ጽሕፈት ቤት ኃላፊን አቶ አጃኢብ ጀማልን በሹባክ ሾው ተመልካቾች ስም እያመሰገንኩኝ የሹባክ ሾው ፕሮግራማችን እንደቀጠለ ነው። ውድና የተከበራችሁ ተመልካቾቻችን አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ከአቶ አጃኢብ ጋር የነበረን ቆይታ እንደተመለከታችሁት ነው። አሁን ደግሞ በጉራጌ ዞን የቀቤና ወረዳ አስተዳደር ጽሕፈት ቤት ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ከሆኑት ከወይዘሮ ፋጡማ ሰማን ጋር አጠር ያለች ቆይታ ትኖረናለች። አብራችሁን ቆዩ። ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ በተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ከአቶ አጃኢብ ጋር ከእናንተ ጽሕፈት ቤት ኃላፊ ጋር አጠር ያለች ቆይታ ነበረችኝና አንዳንድ ስለ እናንተ ጋር በእናንተ ጽሕፈት ቤት ስር አንዳንድ መረጃዎች እንዳሉ ጠቅሰውልናልና በእናንተ ወረዳ ስር አንድ ቀበሌ ወርደን ነበር፣ ጉማ ሄራምባ የሚባል ቀበሌ ወርደን በተለይ ከዚህ ከአእምሮ ህመም ጋር በተያያዘ ብዙ ቤተሰቦች ተጠቅተው ነው ያሉትና ከዚህ ጋር በተያያዘ የእናንተ ጽሕፈት ቤት የእናንተ ቢሮ ምን መረጃ አለው? መረጃው ካለውስ እስከ ድረስ ሄዳችኋል? እያደረጋችሁት ይሄ ማህበረሰቡን ከማገልገል አንጻር፣ ችግሮችን ከመፍታት አንጻር፣ ከሚመለከተው አካል ጋር ይህን ጉዳይ ከማያያዝ አንጻር የሄዳችሁበት ርቀት ካለ ከእርስዎ መረጃውን ለመስማት ነበር የመጣ።
እሺ፣ አመሰግናለሁ። ያው ከአስተዳዳሪው መረጃ እንደወሰዳችሁትም ጭምር እኛም ጋር በርካታ እንደ ሴክተር የእኛ ሴክተር ነው ተጠሪነቱ ለእነዚህ አእምሮ ህሙማን ተጠቂዎችና ሌሎችም የህብረተሰብ ተጠቂ የሆኑት ክፍሎችን መሰረት አድርጎ የሚሰራ ሴክተር ነውና አሁን እናንተ ያያችሁት አንድ ቀበሌ እንደ sample ነው እንጂ በርካታ ቀበሌያችን ላይ ወደ 24 ቀበሌዎች አሉ፣ ወሸርቤ ከተማን ጨምሮ። እያንዳንዱ ቀበሌ ላይ touch ብታደርጉ የአእምሮ ህሙማኖች ይኖራሉ ማለት ነው። እኛም በዛ ልክ መረጃውን ይዘን የባሰባቸው ተደራራቢ የሆኑ በአንድ ቤት ሁለት ሶስት ሲሆን ገብተን እነዛን ሰዎች ድጋፍ የምናደርግበት አግባብ አለ። የመለየት ስራ እንደዚህ አሁን ተደራርበው በሚኖሩበት ሰዓት ግጭቶች ይኖራሉ እርስ በራሳቸው። ቤተሰብ ሲቸገር ወደኛ እየመጣ ተቸግረናል የሚል ነገር በሚነግረን ሰዓት እነዛን ሰዎች የመርዳት ስራ እንሰራለን ከአስተዳዳሪው ጋር በመተባበር ማለት ነው።
ወይዘሮ ፋጡማ፣ የችግሩ ስፋት በጣም ሰፊ ከመሆኑ አንጻር እንደናንተ ጽሕፈት ቤት የጽሕፈት ቤት ኃላፊውን እንደዚሁም የጤና ቢሮ ኃላፊውን ለማነጋገር ሞክሬያለሁ። ከዚህ ጉዳይ ጋር በተያያዘ የአቅም ውስንነት በጣም አለ። ይህን አቅም ውስንነት ለማሳደግ ያደርጋችሁበት ሄዳችሁበት መንገድ የለም ወይ? የሚመለከተውን አካል ዞኑንም ወይም ደግሞ ከዛም ከፍ ብላችሁ አቅማችሁን የሚያጎለበት፣ ምክንያቱም ባለሙያም እጥረት አለ፣ የጤና ሴክተሮች እጥረቶች አሉ እና የሰራተኛም የባለሙያም እጥረት ስላለባቸው የሄዳችሁበት ርቀት ካለ ባጭሩ እሱም ይገልጹልኝ።
ያው እነዚህን ቅድም የጠቀስኩልሽን ቀበሌዎች ከቀበሌያቸው ብዛትና እነዛን ገብተን ፈልገን ለማውጣት ተደራሽ ለማድረግ የግድ የሰው ኃይል ያስፈልገናል። አሁን እንደኔ ሴክተር ራሱ የሰው ኃይል ከጤናም በታች የኔው በተለይ በጣም የሰው ኃይል እጥረት አለበት ማለት ነው። ስለዚህ አሁን 24ቱም ቀበሌ ላይ የአእምሮ ህሙማን ሌሎችም የችግር ተጠቂዎች አሉ ከተባለ ገብተን ፈልገን አውጥተን ለማምጣት የሰው ኃይል ያስፈልገናል ማለት ነው። በተመሳሳይ የሰው ኃይል ብቻ አይደለም፣ በጀት በተመሳሳይ ያው በበጀት ነው የምንንቀሳቀሰው። እንደ ሴክተር አዲስ ነው ሴክተሩም 2010 አካባቢ ላይ ነው እንደ ሴክተር ሆኖ የወጣው፣ አዲስ ሴክተር ነው እና ከዛም ጋር ተያይዞ የበጀትም ችግር አለ። ቅድም አጃይብ እንደገለጸልሽ ከ100,000 ብር ያላለፈ ነው የአመት በጀት የሚበጀትለትና ስለዚህ በዚህ በጀት እነዚህን የተጠቁ ሰዎችን ፈልገን አውጥተን የተቻለንን እያደረግን ነው። ለሚመለከተው አካልም ያልገለጽንበት የለም። አሁን ፕሮጀክትን በመቅረጽ ለተለያየ ለሚመለከተው አካል ፕሮጀክቶችን እናስገባለን። ለወልቂጤ ዩኒቨርሲቲ፣ ለምዘይ፣ ለኤንጂኦዎችንም አፈላልገን እነዚህን እርዱልን ብለን እየሰጠን ነው ያለ ነው። በዛ ነው እየሄድን ያለ ነው።
እስቲ ምን ያህል አሁን የተመዘገባል ተመዝጋቢ በአእምሮ ህመም እንደዚህ የሚሰቃዩ ቤተሰቦች በቤተሰብ ደረጃና በታማሚዎች ደረጃ የመዘገባችሁት በቁጥር የሚያውቁት ነገር አለ እርስዎ ወይዘሮ ፋጥማ?
ያው በቁጥር ይታወቃሉ። መረጃቸው እንደ ሴክተር ተደራጅቶ ቁጭ ብለዋል። ቢያንስ በትንሹ እስከ 200 የሚሆን የአእምሮ ህመምተኛ እንደ ቀበሌያችን አለ፣ እንደ ወረዳችን ማለት ነው። እናንተ ያያችሁት በትንሹ አንድ ቤት ወይም ሁለት ቤት ነውና ዞረን በምንፈልግበት ሰዓት ይኖራሉ፣ እያገኘናቸውም ነው። ግን በሂደት እየተደገፉ ነው ያሉት። ድጋፉ ራሱ በቂ አይደለም። ሌላ
200 ታማሚዎች ናቸው ያሉት። እስቲ መጨረሻ ላይ የሚያስተላልፉልን መልእክት ካለ እርስ ያስተላልፉልንና ቀረ አለ የሚሉትን መልእክት አስተላልፈው ፕሮግራማችን እንቋጫለን።
ያው እናንተ በመምጣታችሁ ደስ ብሎናል። እናንተ በምትመጡበት ሰዓት አንዱ ቅድም ባልኩሽ ልክ ተደራሽ አላደረግናቸውም፣ መዝግበን ይዘናቸዋል እንጂ 200ውንም ያው ረድተናል ወይም ደግሞ ከህመም አገግመው ወደ ራሳቸው ወደ ቤተሰባቸው ድጋፍ ገብተዋል ብሎ ለማለት ትንሽ ይከብዳል። እናንተ ስትደግፉን ከእናንተ ጋር ተያይዘን በርካታ ስራዎችን እንሰራለን የሚል ነገር አለኝ።
በጣም አሪፍ። በጉራጌ ዞን የቀቢና ወረዳ አስተዳደር ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ከሆኑት ከወይዘሮ ፋጡማ ሰማን ጋር የነበረኝ ቆይታ ይህን ይመስላል። ውድና የተከበራችሁ ተመልካቾቻችን ከቀቤና ወረዳ ጽሕፈት ቤት ኃላፊዎች ጋር የነበረኝ ቆይታ ባጭሩ ይህን ይመስላል።